የዓለም ቀይ መስቀልና ቀይ ጨረቃ ቀን በዓለም አቀፍ ደረጃ ለ75ኛ ጊዜ፣ በኢትዮጵያ ደግሞ ለ64ኛ ጊዜ ደግነት ለሰብአዊነት በሚል መሪ ሀሳብ ነው እየተከበረ ያለው። ሐምሌ 1 1927 ጣሊያን በወልወል በኩል ኢትዮጵያን መውረሯን ተከትሎ የዛሬ 87 ዓመት ገደማ የተመሰረተው የኢትዮጵያ ቀይ መስቀል ማህበር ሰብአዊ አገልግሎት ሲሰጥ ቆይቷል። ማህበሩ በየዓመቱ ሚያዝያ 30 የሚከበረውን ዓለም አቀፍ ቀይ መስቀልና ቀይ ጨረቃ ቀን አስመልክቶ በአዲስ አበባ ስታዲየም ዙሪያ ባደረገው የጽዳት መርሃ ግብር ላይ ባለፉት 10 ወራት በሚሊዮን ለሚቆጠሩ ዜጎች ድጋፍ ማድረጉን ነው የማህበሩ ዋና ጸሐፊ አቶ ጌታቸው ተአ የተናገሩት።
20 ሚሊዮን የሚጠጉ ወገኖቻችን ልዩ ልዩ ሰብአዊ ድጋፎችን በሚፈልጉበት ወቅት ሲሆን፣ በእነዚህ የተፈጥሮና ሰው ሰራሽ አደጋዎች ሳቢያ ማህበራችን ባለፉት 10 ወራት በሚሊዮኖች ለሚቆጠሩ ወገኖቻችን ልዩ ልዩ ሰብአዊ ድጋፎችን አድርጓል።
በደግነት ተግባራት ውስጥ ብዙ ተስፋ እንዳለ የገለጹት ዋና ጸሐፊው ሕዝቡ በሰብአዊ ተግባራት ላይ ያለውን ድጋፍ አጠናክሮ እንዲቀጥል ነው የጠየቁት። የአዲስ አበባ የጽዳትና ውበት ኤጀንሲ ስራ አስኪያጅ ዶክተር እሸቱ ለማ ጽዳት የሁል ጊዜ ተግባራችን ሊሆን ይገባል ብለዋል።
ሁላችንም ሁል ጊዜ ጽዳትን ባህል አድርገን፣ የቀን ተዕለት ተዕለት ተግባር አድርገን ሁል ጊዜ ግቢያችንን፣ ከተማችንን፣ አጠቃላይ ከተማችንን እና እያንዳንዱ ቦታ ጽዱ ማድረግ አለብን የሚል መልእክት ማስተላለፍ እፈልጋለሁ።
ኢትዮጵያ አሁን ካለችበት የተደራረቡ ተፈጥሯዊና ሰው ሰራሽ ችግሮች አንጻር በርካታ ዜጎች ሰብአዊ ድጋፍ ይሻሉ። ማህበሩ እያከናወናቸው ያሉትን ሰብአዊ ድጋፎች አጠናክሮ ለመቀጠልም ዜጎች ተንቀሳቃሽ ስልካቸውን በመጠቀም በ9400 ላይ ድጋፍ እንዲያደርጉ በጽዳት ዘመቻው ላይ የተሳተፉት ጥሪ አቅርበዋል።
ይሄን በዓል ስናከብር የተጎዱ ወገኖቻችንን በማሰብ ነው። የዛሬው ጽዳት ዘመቻ የምናደርገው ያንን በማሰብ ነው። አካባቢያችንን እናጸዳለን፣ ወገኖቻችንን እንረዳለን እና 9400 OK ብትሉ በሚቀጥሉት ወራት በመቶ ሺዎች የሆኑ ሰዎችን እንደርሳለን።
ቀይ መስቀል በጣም ትልቅ ዋጋ አለው። አንድ ብር ስትሰበሰብ ቋት ውስጥ ስትገባ ብዙ ነው። ለሰው ምንም ጉዳት እንትን አይልም። ህብረተሰቡ ይሄንን አይቶ 9400ን በመጫን የቻለውን አቅም በቻለው መጠን ቀይ መስቀልን ቢረዳ ቋት ውስጥ ስትገባ ሰብአዊ አገልግሎቱን ከፍ ያደርጋልና ህብረተሰቡ ቀይ መስቀልን እንዲረዳ 9400ን በመጫን አንድ ብር በማስገባት ወገኑን እንዲረዳ ጥሪ እናስተላልፋለን።
ሚያዝያ 30 በየዓመቱ ዓለም አቀፉ የቀይ መስቀልና ቀይ ጨረቃ ቀን የሚከበረው የማህበሩ መስራች ሄነሪ ዱና የተወለዱበት ቀንን ምክንያት በማድረግ ነው።